ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንደምን ውላችኋል? ያው ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። ሰሞኑ ያው በተከታታይ ቪዲዮ እየለቀኩ ነው። ገብታችሁ እንደምታዩ ተስፋ አለኝ። ዛሬ የምናየው አሪፍ ነገር አለ። በጣም urgent ነገር ነው። በጣም በአስቸኳይ መስራት ያለባችሁ ነገር ነው። ማለትም ባላችሁ አሁን ይህን ቪዲዮ ከለቀኩ ጀምሮ በ3 ቀን ውስጥ ሊጠናቀቅ የሚችል ነገር ስለሆነ በጊዜ መስራት ያለብን ነገር ነው። ግን ቶሎ ይሄን ቪዲዮ በጊዜ የምታዩት ከሆነ በጣም ተጠቃሚ ትሆናላችሁ ማለት ነው። ስለዚህ ይሄን ነገር ወደ ሌላ ጊዜ ሳታሳልፉ ዛሬውኑ እንዳያችሁ ወዲያውኑ መስራት አለባችሁ ማለት ነው። በጣም አጭር ሰከንድ ጊዜ ደቂቃዎች ነው የሚፈጅባችሁ እና ስለዚህ ቶሎ መስራት አለባችሁ ማለት ነው። ስለዚህ ከዚህ በፊት ያመለጧችሁ ደግሞ ቪዲዮዎች ካሉ፣ ያመለጧችሁ ያላያችኋቸው ሊጠቅሟችሁ የሚችሉ ሊሆን ይችላሉ እና እነሱን ቪዲዮዎች ደግሞ ገብታችሁ ማየት አለባችሁ ያላያችሁት ካላችሁ ማለት ነው። በእርግጠኝነት የሆነ ነገር ታገኙበታላችሁ ብዬ አስባለሁ። ዛሬ ወደ XRP ወይም ወደ Ripple ተመልሰናል ማለት ነው። ስለዚህ ዛሬ የአንድ የ Ripple ዋጋ በዛሬው ዕለት ይህን ያህል ነው ማለት ነው። ወደ 72 ሳንቲም አካባቢ ማለት ነው በዶላር በእነሱ ያን ያህል ነው። ስለዚህ ዛሬ በቀላሉ ብቻ በጣም ብዙ ዶላሮች በቀን ማግኘት የምንችልበትን በጣም ቀላል mechanism አሳያችኋለሁ። አዲስ መንገድ ተገኝቷል። አዲስ website፣ trust የሆነ website ተገኝቷል ማለት ነው። ስለዚህ ዛሬ ስለ እሱ ነው የምናወራው ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ፣ መከታተል አለባችሁ። Direct እንደዚህ አይነት information ኖች ቶሎ እንዲደርሷችሁ ቴሌግራሙን join ማድረጋችሁ እንዳትረሱ። ቪዲዮ ግን ከመጀመሩ በፊት like ማድረጋችሁ እንዳትረሱ። Subscribe ያላረጋችሁ እንግዲህ ያው ምን እየሰራችሁ እንደሆነ አላቅም። ስለዚህ subscribe አድርጉ ማለት ነው። ስለዚህ ወደ ቪዲዮ እናልፋለን ማለት ነው። Peace.
So please whatever. Please
So እንደምታዩት website ኡ ይሄ ነው፣ XRP Mining ይባላል። ስለዚህ ይኸውላችሁ ከላይ እንደሚያሳየን Ripple powerful cloud mining service ይላል። አዲስ website ናቸው ማለት ነው። አዲስ team ናቸው። ስለዚህ ስለ team ኡ አንዳንድ ነገር በኋላ ላይ ከታች እናያለን ማለት ነው። ስለዚህ ዋናው ዓላማው ይሄ website አዲስ website ነው። Power ኡን እየሸጠ፣ ስለዚህ power ኣቸውን ይሸጣሉ። እኛ ደግሞ የእነሱን power እየገዛን XRP ን mine ማድረግ ነው ማለት ነው። ስለዚህ cloud mining ነው ማለት ነው በአጭሩ። ስለዚህ ይህን cloud mining በመጠቀም ምንም አይነት like እንደምታውቁት ከሆነ mining በጣም ትልቅ ከባድ ነገር ነው። So በጣም ትላልቅ GPU ዎችን ተጠቅመን ራሱ ያን ያህል profit የማናገኝበት የስራ ውጤት ነው። ስለዚህ ይሄ ደግሞ ይሄ website የሚጠቀሙት ደግሞ GPU ን ሳይሆን ASIC የሚባል ነገር አለ። ስለዚህ ስለሱም በኋላ ትንሽ ነገር እነግራችኋለሁ። ASIC processor በጣም አዲስ የመጣ ትልቁ የ mining ቴክኖሎጂ ወይም አንድ step አንድ level ከፍ ያለ የ mining ፕሮጀክት ነው። ስለዚህ እሱም ፕሮጀክት ነው እነዚህ website ኦች የሚጠቀሙት። ስለዚህ ለ4 ቀን ነው የሚቆየው። Maybe እኔ አሁን ይህ ቪዲዮ ስለ ቶሎ ለመልቀቅ እሞክራለሁ። 3 ቀንም ሊሆን ይችላል እናንተ ስትገቡ ልታዩት የሚችለው። ስለዚህ 2 tera hash per second ለ4 ቀን ይሰጠናል። ይሄ 2 tera hash per second በጣም ትልቅ speed ነው። ስለዚህ daily profit ኡ ራሱ ብታዩት አሁን እንደምታዩት ገና website ኡ ላይ ስትገቡ ገና register ምናምን ሳታደርጉ፣ በዚህ register ሳይሆን የምታደርጉት እዚህ website ላይ direct wallet address ኣችሁን ብቻ በማስገባት ነው መጠቀም የምትችሉት ማለት ነው። ስለዚህ ይሄ register email ምናምን ነገር የለም። ስለዚህ በቀላሉ ነው mine የምታደርጉት። ስለዚህ የ mining speed ኡ 1000 tera hash per second ከሆነ daily profit ኣችን እስከ 52 XRP ነው። ይሄ ቅድም እንደነገርኳችሁ የ XRP price ይህንን ይመስላል። ይህንን ወስደን so 52 ነው፣ እንደምታዩት 52 ነው። So በ52 እንኳን ብናባዛው እንደምታዩት ወደ 37 ዶላር ማለት ነው daily profit ኣችን። ስለዚህ ከዚህ website 37 ዶላር ለ4 ቀን ወይም እናንተ ስታዩት ለ3 ቀን ያክል profit ታገኛላችሁ። ከዛ በኋላ የተለያዩ ነገሮች አሉ። ከዛ በኋላ ማድረግ ያለብን ነገር ነግራችኋለሁ። ያው invest እናደርገዋለን ማለት ነው። ያው XRP ውን direct withdraw ማድረግ ሳይጠበቅብን እዚሁ website ላይ manage invest የምናደርግበትና profit ኣችንን እንዴት እንደምናሳድግ እናያለን ማለት ነው። ይሄን ይመስላል። ስለዚህ በአጭሩ ይሄ website ይህን ይመስላል። ስለዚህ እዚህ ጋር አሁን የ wallet address ኣችሁን ታስገባላችሁ ማለት ነው። ስለዚህ እኔ አሁን wallet address ኤን ልፈልገው።
ስለዚህ wallet address ኣችሁን ከ Trust Wallet ከፈለጋችሁት እናንተ ከምታምኗቸው ከስልካችሁ ላይ ካሉ wallet ኦች፣ ብዙ ጊዜ ሰው የሚጠቀመው Trust Wallet ን ስለሆነ ነው ብዬ ነው የማስበው እና so እነ Exodus ም ሊሆኑ ይችላሉ። እነሱን በማምጣት ከ XRP ያችሁን search XRP ብላችሁ search ብቻ ማድረግ ነው። በጣም simple ነው ብዬ አስባለሁ። So ይሄ እንደዚህ አይነት receive ብላችሁ በቀላሉ እንደዚህ አይነት ብዙ character ኦችን copy ታደርጋላችሁ ማለት ነው። ያው የ wallet address ኣችሁን በአጭሩ XRP ወይም የ Ripple ን ፈልጋችሁ so በመቀጠል enter ነው የምትሉት ማለት ነው። ይሄ ከታች ያለው destination tag እንደ option ነው። ስለዚህ ባዶ መተው ትችላላችሁ ማለት ነው። እንደምታዩት ወደ ቀጣዩ page እያለፈልን ይገኛል ማለት ነው። Wallet ኣችሁን ያው እንደነገርኳችሁ ከ Trust Wallet ም ሊሆን ይችላል፣ ከተለያዩ wallet ኦች ማስገባት ትችላላችሁ። እንደምታዩት load እያደረገልን ይገኛል ማለት ነው። So ስለዚህ ይህን ይመስላል። ያው ወደ ውስጥ ገብቷል ማለት ነው። የሚሰጠንም Tron ticket የሚባሉ አሉ፣ እነሱንም ይሰጠናል። በተጨማሪም ደግሞ ከዚህ website profit የምናገኘው በ referral link ኣችን ነው ማለት ነው። ስለዚህ ይሄ referral link ኣችሁን ለጓደኞቻችሁ ወይም ለ family በመላክ ብቻ አንዳንድ ጥቅሞችን ማግኘት ትችላላችሁ ማለት ነው። እዚህ ጋር በቀላሉ እንደዚህ make ማድረግ እንችላለን። የ XRP ያችንን ማሳደግ እንችላለን ማለት ነው። በተጨማሪም ደግሞ በቀጣይ ልናደርግ የምንችለው buy power የምትላለች፣ buy power የምትለዋን እንነካታለን። So ይኸው እንደምታዩት buy power ላይ ገብተናል። ስለዚህ እዚህ ጋር power unit እንጽፋለን። ለምሳሌ 10 power unit እንግዛ ብንል so ይኸውላችሁ total የምናገኘው ወደ 28 XRP በየቀኑ profit እናገኛለን ማለት ነው። ስለዚህ እነዚህ power unit ኦች ደግሞ ለመግዛት ያው የሚያስፈልገን ብር ምናምን ይነግረናል። ስለዚህ እነሱን ተጠቅመን መግዛት እንችላለን ማለት ነው። አንድ terahash per second ወደ 2 XRP ነው ማለት ነው የሚያወጣው። ስለዚህ እኛ ቶሎ ቶሎ mine ካረግን በኋላ ባለን ገንዘብ ማለት ባለን XRP currency በሱ power ኦችን እንገዛለን ማለት ነው። ለምሳሌ 2 XRP ካለ ወይም ወደ 3 የሚጠጋ XRP ካለ አንድ terahash per second ወይም በየቀኑ ብዙ profit የምናገኝበትን XRP power መግዛት እንችላለን። ስለዚህ በዚህ መንገድ በቀላሉ ትላልቅ profit ኦችን ማግኘት እንችላለን። በዛው ልክ 100 terahash per second መግዛት ቻልን ደግሞ ማለት ይኸውላችሁ የምናገኘውን profit እዩት፣ ወደ 285 XRP በየቀኑ profit ማግኘት እንችላለን። ይህን ማለት ወደ ካልኩሌተር ብንወስደው ወደ $200 በየቀኑ መስራት የሚቻልበት ትልቅ ፕሮጀክት ነው ማለት ነው። ስለዚህ ሁላችሁ ይሄ ኢንቨስትመንቱን አስቡ። 100 በእርግጥ ትልቅ ነው። 10 ቢያንስ 10 እንደ መጀመሪያ ያክል አንድ terahash per second በ2 XRP መግዛት ቻልን ማለት በየቀኑ የምናገኘው profit ያን ያህል ትልቅ ነው ማለት ነው። ስለዚህ ገንዘብም ካላችሁ invest ብታደርጉበት ጥሩ ትርፍ የሚገኝበት website ነው። ስለዚህ ስለ አንዳንድ ደግሞ ስለ ፕሮጀክቱ አንዳንድ ነገሮች ልንገራችሁ። So ይኸውላችሁ እነዚህ እዚህ ጋር ያሉት withdraw ያደረጉ ሰዎች ናቸው። ስለዚህ እናንተም ወደ withdraw ማድረግ ትችላላችሁ ማለት ነው። በመጀመሪያ wallet ኣችንን እናስገባለን፣ power እንገዛለን። ከዛ mining ካስጀመርን በኋላ withdraw ነው የምናደርገው ማለት ነው። በጣም ቀላል ነው። So እነዚህ ደግሞ feature ኦቹ እነዚህ ናቸው። 24 ሰዓት በየሰባቱ ለሳምንት ያክል በየ24 ሰዓት ማለት ሁል ጊዜ ስራ ይሰራሉ ማለት ነው። Mobility ናቸው፣ secure ናቸው። ይሄ McAfee የሚባለው ይሄ secure protection እነሱ ይሄ like በየአመቱ ትልቅ cost የሚያስወጣ antivirus company ነው። በተጨማሪም VPN service ኦችን ይሰጣል። ስለዚህ ከ malware ምናምን ነገር የታቀበ ነው ማለት ከ malware ጋር ምናምን ያሉ ችግሮች ምንም አይነት ችግሮች የሉትም ማለት ነው። Maybe ከነዚህ company ዎች ጋር እየሰራ ስለሆነ ማለት ነው ይሄ company። በዛ ላይ clean energy ነው የሚጠቀመው ከ50% ምናምን በላይ ነገር። እሱ ያው direct እኛን ባይጠቅመንም ያው የተወሰነ ጥቅም አለው ለዓለማችን በሚለው ማለት ነው። ስለዚህ direct deposit ማድረግ እንችላለን። በቀጥታ መንገድ deposit ማድረግ እንችላለን። ቅድም እንደነገርኳችሁ እዚሁ ላይ mine ባረግነውን ብር invest ማድረግ እንችላለን። ለምሳሌ እኔ አሁን mine እያረኩት ያለሁት ብር አለ። So ያችኛዋን ብር Invest ማድረግ እችላለሁ ማለት ነው። ሌላው ትልቁ ነገር newest hardware የሚባለውን ወይም ይሄ ASIC miner የሚባለውን መጠቀሙ ነው ማለት ነው። የ GPU ring ኦችን ይጠቀማል። ስለዚህ ይሄ ASIC miner የሚባለው መጀመሪያ mine ማድረግ ሲጀመር የተጀመረው ከ CPU ነው። ማንኛውም ኮምፒውተራችን ላይ ያሉት CPU ዎች አሉ አደለ? ከእነሱ ነበረ የተጀመረው። ግን ያን ያህል አጥጋቢ አልነበረም። በጣም processing speed ኣቸው በጣም low ስለነበረ ያን ያህል አጥጋቢ አልነበረም ማለት ነው። ስለዚህ ቀጣይ ምንድን ነው? ወደ GPU ነው ያለፉት። ስለዚህ GPU ከመጣ በኋላ ደግሞ ጥሩ mine ማድረግ ቢችልም፣ ከ CPU የተሻለ mine ማድረግ ቢችልም በጣም ይግል ነበረ ማለት ነው። ስለዚህ ከግለቱ የተነሳ ሌላ ትልቅ power መጠቀም ጀመረ ማለት ነው። ትልቅ power ይወስዳል። Cooler ኦቹም ትልቅ የኤሌክትሪክ ፍጆታ ይጠቀም ነበረ። በአጠቃላይ ራሱም ይግላል። የተለያዩ cooler ኦችንም ለመጠቀም በአጠቃላይ ትልቅ power source ይፈልግ ነበረ። ስለዚህ ይኸውን ASIC የተባለው ደግሞ ከዛም በኋላ አንድ ፕሮጀክት ተሰርቶ ነበረ ለ mining ተብሎ፣ GPU ዎችን CPU ዎችን collaborate በማድረግ አንድ ፕሮጀክት ሰርተው ነበረ። እሱም በጣም ይግልና በጣም ትልቅ power ይፈልግ ነበር። አልተሳካላቸውም። በመጨረሻም ግን ይሄ አዲሱ generation እየተባለ የሚጠራውን ይሄ ASIC miner የሚባለውን በቅርብ ጊዜ ሰርተውታል ማለት ነው። ስለዚህ በጣም ፈጣን፣ ASIC የሚባለው በጣም ፈጣን processor ነው። በጣም በጣም በሚገርም ሁኔታ mine ማድረግ ይችላል። ያን ያህል አይግልም፣ ያን ያህል power አይፈልግም። አሁን ላይ እየጠቀሙት ያሉት እነዚህ website ኦች ራሱ እሱን ነው። ስለዚህ በአጭሩ ይሄን ይመስላል ማለት ነው። ይሄ website ሁላችሁም ተጠቀሙት። Description ስር link ኡን አስቀምጥላችኋለሁ። ካልሆነ ደግሞ ይኸው እዚህ ጋር link ኡን ማግኘት ትችላላችሁ። xrpmining.com ይባላል። ሁላችሁም ገብታችሁ register አድርጉ፣ wallet ኣችሁን አስገቡ ማለት ነው። ስለዚህ ባገኛችሁት XRP withdraw እያደረጋችሁ ወይም ገንዘብ ካላችሁ ወይም በ XRP ወይም በቢትኮይን ካላችሁ deposit በማድረግ እዚህ website ላይ invest ማድረግ ትችላላችሁ ማለት ነው። To be sure ጥሩ ትርፍ ታገኙበታላችሁ ብለን እናስባለን ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ያው መልካም ጊዜ ላለው። የረሳኋቸው ነገሮች ካሉ comment ላይ ምናምን አስቀምጥላችኋለሁ። እናንተም ጥያቄያችሁን አስቀምጡልኝ፣ ለሁላችሁም እመልሳለሁ ብዬ ተስፋ አደርጋለሁ ማለት ነው። ቪዲዮን like ሳታደርጉ በፍጹም እንዳትወጡ። ለዛሬ ነበረን ይመስላል። ቻው።